በአፍህ ብትመሰክር ትድናለህ። መመስከር አለብን፣ መናገር አለብን ሃይማኖታችንን። ሰዎች ስለማያውቁት አንዳንድ ጊዜም በውሸት ስለተመሰረተ ደፍረው ይናገራሉ። መንገድ ላይ አቁመው ሊሰብኳችሁ ይፈልጋሉ። መናገር አለ። እንደውም ሳንጠየቅ በፊት አያችሁት ገብርኤልን ብላ ትናንትና እንዴት እንዳከበር ነው፣ እንደገና ደግመን ደግሞ ገብርኤልን እንዴት እንዳከበር ነው አያችሁት፣ ሰምታችሁኛል፣ ገብርኤል እንዴት እንዳከበር አያችሁ እያል መንገር አለብን። ሃይማኖት ለሰው በመንገር ነው የምትሰፋው። ሃይማኖትን በመንገር ነው። አንሰግድም አሉት። ያ አንሰግድም ያሉበት በእምነት ጸንተው እግዚአብሔር ያድናል ያሉት ናቡከደነጾርን ፊት ለፊት የተጋፈጡት ክርስቲያኖች ለአንበሳ ሊሰጧቸው እሳት ውስጥ ሊወረውሯቸው ሲሉ ምን ይሉ ነበር መሰላችሁ? ቂርቆስና ኢየሉጣ በሐምሌ ገብርኤል የምናከብረው እሳት ውስጥ ሊወረውራቸው ሲል እለእስክንድሮስ የተባለ የግብፅ ንጉሥ አናንያን አዛርያና ሚሳኤልን ያዳነ አምላክ ያድነናል አሉ። አያችሁ፣ እርግጠኛ ነው እግዚአብሔር እንደሚመልስ እርግጠኛ ነው። ግን ደግሞ እንዴት አድርጎ እንደሚመልስም ማወቅ ያስፈልጋል። አዎ ሄዶ ጓደኛው አይደለም እግዚአብሔር አንኳኩቶ በሩን እንዲህ ተብያለሁኝና እስኪ መልሱ ስጠኝ የሚለው አይደለም። እግዚአብሔር የሚጠየቀው በጾምና በጸሎት ነው። እምነቱ በሰጠው እውቀት። ከዚያ አልፎ ናቡከደነጾር ምን አለ? እንደውም ለዚህ ሰው መስዋዕት አቅርቡለት አለ። እንደ አምላክ ሁሉ ሊያየው ፈለገ። መስዋዕት አቅርቡለት አለ። አከበረው፣ ከፍ አድርጎ ማዕረግ ሰጠው፣ በትልቅ ቦታ እንዲሾም አዘዘ።
ገብርኤል እኮ ነው አስደሳች መልአክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን መላከ ፀሐይ መምህር ቆሞስ አባ ኪዳነ ማርያም፣ ክቡር መምህራችን መምህር ብርሃኑ አድማስ፣ ክቡራን የዚህ ታላቅ ደብር ሊቃውንት፣ ሰባኪያነ ወንጌል፣ መዘምራን፣ ክቡር ወንድማችን ዘማሪ አቤል፣ የእግዚአብሔር ቤተሰቦች የሆናችሁ ሁላችሁም በድጋሜ እንደምን ዋላችሁ? እንደምን ዋላችሁ? በምሕረቱ በቸርነቱ ጠብቆ ይህንን በዓል እንድናከብር የፈቀደልን አምላክ በዚህ ስለሰበሰበን በዓሉንም እንድናከብር ስላደረገን እንኳን አደረሳችሁ። አሜን። አምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም የከበረ የተመሰገነ ይሁንልን። ድጋሜ በመድረኩ በቤቱ በቅጽሩ በአውደ ምሕረቱ ሰብስቦ ቅዱስ ቃሉን እንድንማማር በእርሱ ዘላለማዊ በሆነ ቸርነቱ በቅዱስ ገብርኤል ረድኤት በእመቤታችን ጸሎትና አማላጅነት የጠበቀን አምላክ የተመሰገነ ይሁን። ክቡር መምህራችን መምህር ብርሃኑ ሰፊ ትምህርት አስተምረውናል። በተለይ ደግሞ ከምግባር ሃይማኖትን ከምናጸናበት ጋር የተያያዙ መሰረታዊ የሃይማኖት ትምህርቶችን አስተምረውናል። እግዚአብሔር አምላክ ለመምህራችን ቃለ ሕይወትን ያሰማልን። በመቀጠል ደግሞ እግዚአብሔር እንደፈቀደ አጠር ላለ ጊዜ ከእግዚአብሔር ቃል ጋር አብረን እንኖራለን። ጊዜውን አመቻችቶ የፈቀደልን አምላክ የተመሰገነ ይሁን። ሃይማኖት፣ እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። የቅዱስ ጳውሎስ የሐዋርያው መልእክት ለዕብራውያን የላከው ምዕራፍ 11 ቁጥር 1። የእግዚአብሔር ቤተሰቦች ምንድን ነው ያልኩት? ሰምታችሁኛል? እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን የሚያስረዳ ነው። እምነት ማለት ምን ማለት ነው? ይሄ ዓለም አቀፍ ትርጉም ነው። የቤተ ክርስቲያን የመጽሐፍ ቅዱስ እግዚአብሔር በሐዋርያው አንደበት ስለ እምነት የነገረን ዋና ትርጉም ነው። እምነት ምንድን ነው ስትባሉ፣ እምነታችሁ ምንድን ነው ስትባሉ ሳይሆን እምነት ራሱ እምነት ምንድን ነው ስንባል መልስ የምንሰጠው በዘፈቀደ አይደለም።
እግዚአብሔር ተርጉሞልናል በሐዋርያው አንደበት፣ ክብር ይግባውና። እምነት ማለት ስንባል ሁል ጊዜ የምንመልሰው ቁጥሩም ሐዋርያውም የሰጠን ጥቅስ የተጻፈበት በጣም አስቸጋሪ አይደለም። እንደው እኛ ኦርቶዶክሳውያን የመጻሕፍትን ጥቅስና በጣም የብዙ ሰው ስም እየያዝን ብዙ ተረትና ምሳሌ፣ ብዙ አሽሙር፣ ብዙ ፈሊጥ፣ ብዙ ቅኔ እየያዝን እንደ የመጽሐፍ ጥቅስ ብዙ አንይዝም። ለምን እንደሆነ አይገባኝም። ይህ አሁን ቀላል ጥቅስ ነው። ድጋሜ ነግራችኋለሁ። ስለ እምነት ትርጉም ስተረጉሙ ሁል ጊዜ የምንይዛት በቅዱሳት መጻሕፍት የተጻፈችልን የትኛውም ትምህርት ቤት፣ ቴዎሎጂ ትምህርት ቤት እንግባ፣ ትርጓሜ ትምህርት ቤት እንግባ፣ ወይም ደግሞ ሌላ ቦታ ፍልስፍናም ትምህርት ቤት እንግባ፣ ሃይማኖተኞች ወይም ክርስቲያኖች በተለይ የሚተረጉሙት ስለ እምነት የሚናገሩት ትርጉም ይሄ ነው። እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ፣ ተስፋ የምናደርገውን ነገር እርግጠኛ እንድንሆን፣ ተስፋ የምናደርገው፣ የምንመኘው፣ የምንጠብቀው፣ የምናስበው፣ የምንጓጓለት ያንን የሚያረጋግጥልን፣ እርግጥ የሚሆንልን፣ የማናየውን ነገር የሚያስረዳን ነው። ይዛችሁታል? ልድገመው። አሁንም እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን የሚያስረዳ ነው። የት አገኛችሁት ብትባሉ የት አገኘነው ነው የምንለው? ዕብራውያን ምዕራፍ 11 ቁጥር 1። እስኪ በሉት፣ ዕብራውያን ምዕራፍ 11 ቁጥር 1። አብረን አይደለንም ማለት ነው። ነው አይሰማም? ይሄ ማይክሮፎን በዜማ አላርገው እንዴት ነው ነገር? ወይም በከበሮ ሰምታችሁኛል? እስኪ አንድ ጊዜ መስማታችሁን በጭብጨባ ግለጹ። አሁን እንግዲህ አስቸጋሪ ነው አስተማሪ መሆን። የዚህ ሲናገር ሰው ያልሰማው ከመሰለው በጣም ችግር ነው። ደክሟቸዋል ማለት ነው። ግድ የለም አጠር እናደርገዋለን። አይዟችሁ፣ የእግዚአብሔር ቃል አይጠገብም። በተለይ ደግሞ በዛሬው ቀን በጣም ብዙ ነገር ሰምተናል። ከትላንትና ማታ ጀምሮ እንዲሁም ከዝግጅቱ ጀምሮ ቅዱስ ገብርኤል ሊከበር ነው ተብሎ ባንዲራ ሲሰቀል፣ መንገድ ሲጠረግ፣ ሳር ሲጎዘጎዝ፣ እንግዳ ሲጠራ፣ ለገብርኤል እንዳትቀሩ እየተባለ ቅስቀሳ ሲደረግ ጀምሮ ስለ ዛሬው በዓል አስበናል። ለምን እንደምናከብረውም ከሞላ ጎደል ቀድመን እናውቀዋለን። ቅዱስ ገብርኤልን እንደምናከብር፣ ቅዱስ ገብርኤል ሰለስቱ ደቂቅን ያዳነበትን ቀን እንደምናከብር ቀድመን አውቀነዋል። ግን አንድ መቋጫ መደምደሚያ፣ በዓሉን ስንጠየቅ ለምን አከበራችሁ፣ ባለፈው ሳምንት ያከበራችሁት በዓል ምንድን ነው ስንባል መልስ መስጠት አለብን። መናገር አለ። እንደውም ሳንጠየቅ በፊት አያችሁት ገብርኤልን ብላ ትናንትና እንዴት እንዳከበር ነው፣ እንደገና ደግመን ደግሞ ገብርኤልን እንዴት እንዳከበር ነው አያችሁት፣ ሰምታችሁኛል፣ ገብርኤል እንዴት እንዳከበር አያችሁ እያል መንገር አለብን። ሃይማኖት ለሰው በመንገር ነው የምትሰፋው። ሃይማኖትን በመንገር ነው የምንድነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነ አምላክ እንደሆነ በልብህ ብታምን በአፍህ ብትመሰክር ትድናለህ። መመስከር አለብን፣ መናገር አለብን ሃይማኖታችንን። ሰዎች ስለማያውቁት አንዳንድ ጊዜም በውሸት ስለተመሰረተ ሐሳባዊነት ደፍረው ይናገራሉ። መንገድ ላይ አቁመው ሊሰብኳችሁ ይፈልጋሉ። ቤታችሁን አንኳኩተው ወረቀት እንስጣችሁ እናስተምራችሁ ይላሉ። እኛ ድንቅ ሃይማኖት ጠዋት ሰምታችሁታል። የከተማው መስተዳድር ኦርቶዶክስን የምናከብራት እውነተኛና ትክክል ስለሆነች ነው ብሎ ሲናገር በዚችው መድረክ ላይ እውነተኛ የቅዱሳን ሃይማኖት የሆነች ቤተ ክርስቲያንን ይዘን ለሰው መናገር እንፈራለን። መናገር ነው ደግሞ የምንፈራው። ሌላውን እኮ አንፈራም፣ ጎበዞች ነን። ጽኑ ሃይማኖት በውስጣችን አለ። ነጠላ ለብሰን ሌሊት ተነስተን ቤተ ክርስቲያን ስንመጣ አንፈራም። ነጠላ ለብሰን ማተባችንን አስረን በሰው መካከል በገበያ ስንሄድ አንፈራም። ይሄ ትልቅ ምስክርነት ነው። በአንደበታችንም ግን መናገር አለብን። ምንድን ነው ዛሬ ያደረግነው? ምንድን ነው ያከበርነው?
ያገኘነውስ በረከት ምንድን ነው? በረከትን አግኝተን፣ እግዚአብሔርን አግኝተን፣ ሃይማኖታችንን አጽንተን፣ ተስፋ የምናደርገውን ነገር አረጋግጠን፣ የማናየውን ነገር አይተን ተመልሰናል ብለን ለሰዎች መንገር አለብን። ይሄ ነው ሃይማኖት። ድርሳነ ሚካኤል ላይ አንድ ታሪክ አለ። በጣም ይገርመኛል። አስደናቂ ታሪክ ነው። አንድ እግዚአብሔርን የማያመልክ ሰው፣ እግዚአብሔርን የማያውቅ ሰው ወደ አንድ ሀገር ለንግድ ይሄዳል። ቆሎንያ ትባላለች ያቺ ሀገር። በዚህ ሀገር ሲደርስ በዓሉ የቅዱስ ሚካኤል ነው። በእርግጥ የመልአኩ በዓል ይከበራል። ምዕመናን፣ ካህናት፣ የቤተ ክርስቲያን አባቶች፣ ሊቃውንት ሌሊቱን ሙሉ መብራት እያበሩ፣ ከበሮ እየመቱ፣ እያሸበሸቡ ያለምንም እረፍት ሲያድሩ ይህ ሰውዬ መኝታ ቤት ይዞ ይሁን ወይም በዚያው ሲያልፍ ይሁን ወይም እዚያው በአቅራቢያ አድሮ ይሁን አይታወቅም። ብቻ ሲደነቅ አድሯል። ምንድን ነው እዚህ ሀገር የተፈጠረው ብሎ ጠዋት ፈርቶ ወደ ውስጥ እንዳይገባ፣ እንዴ ምን ቢመቱኝስ፣ የኛ የእነሱ መሆናቸውን ጸጉረ ልውጥ መሆኔን አይተው ቢያባሩኝስ ብሎ ፈርቶ መንገድ ላይ ይጠብቅና ምዕመናን ሲመለሱ አንድ ሁለት ወጣቶችን እናንተ ወንድሞቼ ወገኖቼ፣ ምንድን ነው ዛሬ በዚህ ቤት በዚህ ሀገር የሆነው? መብራት ሲበራ፣ መዝሙር ሲዘመር፣ ቃለ እግዚአብሔር ሲነገር ነው ያደረው። ምንድን ነው የተፈጠረው ብሎ ይጠይቃቸዋል። እነዚያ ልጆች እንዴ አላወክም እንዴ? ዛሬ እኮ የቅዱስ ሚካኤል በዓል ነው። በረከት ተቀብለን ቅዱስ ሚካኤልን አክብረን ነው የወጣ ነው፣ መልአኩን አክብረን ነው ይሉታል። በገብርኤል ቀን ምን ነው ሚካኤልን የምታስተምር እንዳትሉ፣ እነሱ ወንድማማቾች ናቸው፣ አይጣሉ። አባቶቻችንም ኀበ ሀሎ ሚካኤል ህየ ይሄሉ ገብርኤል ይላሉ። ገብርኤልና ሚካኤል ባለበት ገብርኤል ያለ ይላሉ። አንዳንድ ጊዜ እንደውም የድሮቹ አባቶች ገብርኤልና ሚካኤልን አንድ ደብር ላይ ደባል አናደርግም ይላሉ። ከዚያ ይሄ ሰው ምን ይላቸዋል? ሚካኤልን አሳዩኝ አላቸው። ሚካኤልን አሳዩኝ፣ አገናኙኝ። እናንተ ይህን ያህል የተደነቃችሁበት፣ በረከት ያገኛችሁበት፣ ልዩ ነገር ያገኛችሁበትን ሚካኤልን አገናኙኝ፣ አሳዩኝ፣ ማግኘት እፈልጋለሁ። ከዚያ ገባቸው። ክርስቲያን እንዳልሆነ ከሌላ ሀገር የመጣ እንግዳ እንደሆነ ስለተረዱ፣ አይ ክርስቲያን አይደለህም፣ ክርስቲያን ካልሆንክ ሚካኤልን ማግኘት አትችልም አሉት። ይህን የሚሉት ሊቃውንት አይደሉም። ይህን የሚሉት ጳጳሳት አይደሉም። መነኮሳት፣ ቄሶች ወይም መዘምራን፣ ሰባኪያነ ወንጌል አይደሉም። ልክ እንደናንተ እንደዚሁ ከመምህራን ስር ተቀምጠው ትምህርትን የሚማሩ፣ የእግዚአብሔርን ቃል የሚሰሙ የእግዚአብሔር ቤተሰቦች የሆኑ ክርስቲያኖች ናቸው። ክርስቲያን ካልሆንክ ሚካኤልን አታየውም። ስለዚህ ምን አሉ ማለት ነው? እነዚህ ሰዎች ሚካኤልን እንዳዩ እርግጠኛ ናቸው። ዛሬ እናንተ ቅዱስ ገብርኤልን እንዳያችሁ እርግጠኛ ናችሁ? አላያችሁትም? ቅዱስ ገብርኤልን ዝም አላችሁ? አይታችኋል አይደል? እግዚአብሔር የተመሰገነ ይሁን። በእውነት የትልቅ ነገር ነው እንኳን ያያችሁት። ቅዱስ ገብርኤል ደግሞ እንዳያችሁት ባርኳችኋል። ክብር ምስጋና ይግባው። ይህ ሰው በጣም ተደነቀ። እሺ ይሆናለሁ አለ። በቃ እሺ ክርስቲያን አርጉኝ። ወዲያው በቃ እነሱ ክርስቲያን ነህ ብለው መታወቂያ የሚሰጡት ነው የመሰለው። አርጉኝ ክርስቲያን አለ። አይ ክርስቲያን የምትሆነው ደግሞ አባታችን ጳጳሱ የቤተ ክርስቲያናችን መሪ ሲጸልይልህና በቅብአ ሜሮን ቀብቶ ሲያከብረህ ነው። ያን ጊዜ ነው ክርስቲያን የምትሆነው። እሺ ወደ ጳጳሱ ውሰዱኝ። ልቡ በቃ ተደንቋል፣ ደስ ብሎታል። አያችሁ፣ የእኛን ምስክርነት የእኛን የእምነት ጽናት በእምነት ያየነውን ነገር ማወቅ የሚፈልጉ ብዙ ሰዎች አሉ። እኛ ካልነገርናቸው እንዴት ያውቃሉ? እቤታችንም ስንገባ ለጎረቤቶቻችን ቅዱስ ገብርኤልን አክብሬ መጣሁ፣ ከእሱ ጋር ተነጋግሬ ተባርኬ መጣሁ፣ በአማላጅነቱ ባርኮኝ መጣሁ ማለት አለብን። ለልጆቻችንም ላልመጣው ቤተሰብም ያን ማለት አለብን። እናቶቻችን ድሮ ቤተ ክርስቲያን ሲሄዱ ምን ያደርጋሉ መሰላችሁ?
የሚጸልዩት ለራሳቸው ብቻ አይደለም፣ ላልመጣው ሁሉ ይጸልያሉ። ለምሳሌ ባለቤታቸው ገበሬ ሆኖ እርሻ በዝቶበት አውሬ የሚጠብቅ ሆኖ ካልመጣ ምን ይላሉ መሰላችሁ? እዚያው ማርልኝ ያን ገበሬ ይዤው እንዳልመጣ ይጠብቃል አውሬ ይላሉ። አታውቁትም? ይሄን በዜማ ነው መሰለኝ የምታውቁት። እዚያው ማርልኝ ያን ገበሬ ሲባል ነው። አሁን እና አቤል ስላልዘመሩልን አታውቁትም። እነ ዘማሪ አቤል ቆይ ይዘምሩልናል ከአዲሱ ዜማቸው ጋር። ልጃቸው ወይም ደግሞ ከጎረቤት ያልመጣ ካለ እዚያው ማርልኝ ያችን ምቹ ይላሉ። ደጓን ልጃቸውን ይዣት እንዳልመጣ ከብቶቹ ልጆቹ እቤት ላለው ይጸልያሉ። እቤት ላልመጣው እዚያው ማርልኝ ያን ዘበትር ይዤው እንዳልመጣ ይጠብቃል አተር ይላል ለደረሱበት። ምክንያቱም ያውቃሉ የእግዚአብሔር ኃይል ከቤተ መቅደሱ ሆኖ እቤት ያለውን እንደሚባርክ ያውቃሉ። እነሱን ደግሞ በበረከት ሞልቶ ወደ ቤታቸው እንደሚያደርሳቸው ያውቃሉ። እግዚአብሔር የሚያደንቀው እምነት ደግሞ ይሄ ነው። ክርስቶስ ያን መኮንን እንዳደነቀው አንተ ኃይልህን ላክ ልጄ ትድናለች፣ በቤቴ ጣሪያ ውስጥ ልትገባ አይገባኝም ያለው እንዲህ አይነት ሰው በእስራኤል አላየሁም። እግዚአብሔር ሰውን ያከብራል፣ ያደንቃል፣ ከፍ ያደርጋል። ተመልከቱት። እኛ እግዚአብሔር ያከበራቸውን ስናከብር ሰዎች ይደነቃሉ። እግዚአብሔር ግን እኛም ማናውቃቸውንም ሰዎች ያከብራል። ይሄን መሰረት አድርገን ነው እግዚአብሔር ያከበረውን ነው ደግሞ እኛ የምናከብረው። ቅዱስ ገብርኤልን እግዚአብሔር ስላከበረው ስለሾመው ነው የምናከብረው። ያ ሰው ታዲያ ውሰዱኝ ጳጳሱ ጋር አለ። ጳጳሱ ጋር ወሰዱት። ጳጳሱም አገኘው። ከዚያ ጠየቀው። ምን አለው መሰላችሁ? ምንድን ነው የምታመልከው? ሃይማኖትህ ምንድን ነው አለው። እኔ የማመልከው ፀሐይን ነው አለ ሰውየው። ፀሐይ ነች አምላኬ። ፀሐይ ሲጠልቅ ማን ይሆንሃል? ማን ያይሃል? ለማን መስዋዕት ታቀርባለህ? ማንን ታመልካለህ? ብሎ ጠየቀው። ያን ጊዜ ተረታ። ለካ ፀሐይ ትገባለች፣ ለካ ፀሐይ ትሰወራለች፣ ትጠፋለች። ያንኛው እሱ ያለበትን አገር ትታ ሌላ አገር ሄዳ ታበራለች። ፀሐይ አምላክ አትሆንም ብሎ በውስጡ ወዲያው አመነ። ምሕረትህ፣ ጸሎትህ፣ በረከትህ ትርዳኝ አለና ከጳጳሱ ስር ወደቀ። በቃ አሁን ክርስቲያን ልሆን ወስኛለሁ። ግን በመሃል አንድ ነገር ብለውታል እነዚያ ልጆች። አንድ የረሳሁት ታሪክ፣ ሚካኤልን አሳዩኝ ሲላቸው አይ ክርስቲያን ከሆንክማ ሚካኤልን ብቻ ሳይሆን ለእግዚኡ ትሬው ጌታውንም አምላኩንም ፈጣሪውንም ታየዋለህ አሉት። ምዕመናን መጽሐፍ ቅዱስ ጠቅሰው አመስጥረው ገድል ከስንክሳር ድርሳናቱን ከመልክ ማህሌቱን ከቅኔ አዛምተው መናገር ብዙ ላይጠበቅባቸው ይችላል። ያመኑትን የሰሙትን መናገር ግን ግዴታ ነው። ምን ተደረገ? ዛሬ ምንድን ነው ያገኘሁት በዓል? በትክክል ጠንቅቄ አውቄዋለሁኝ የዛሬውን በዓል? ለልጆችስ እንዴት ነው የምነግራቸው? ለጎረቤቶችስ እንዴት ነው የምነግራቸው ብሎ ማመን ያስፈልጋል፣ ማወቅ ያስፈልጋል። የማይቻል ነገር ደግሞ አይደለም። ስንት ነገር እናውቅ የለም? ስልካችን ውስጥ እንኳን ስንት የሰው አድራሻ አለን አይደል? ስንት ታሪክ፣ ስንት ቧልት፣ ስንት ወሬ እናውቅ የለም እንኳን የእግዚአብሔርን ቃል። ስለዚህ ያንን ነው እነዚህ ልጆች ያደረጉት። ከዚያ ጳጳሱ ከዚህ በኋላ ረጅም ታሪክ ነው፣ የድርሳነ ሚካኤል ታሪክ ነው። ባለቤቶችህ ልጅህን አምጣ ከእነሱ ጋር አብረህ ትጠመቃለህ አለው። ተጠመቀ። ከዚያ ብዙ ታምር ተደረገለት። እንደውም ልጆቹ ጳጳስ፣ ቄስ፣ ዲያቆን ሁሉ ሆኑ። በሱ ምክንያት ሃይማኖት በብዙ ዓለም በብዙ አካባቢ ተስፋፋ። ስለዚህ የእምነትን ነገር ስንናገር እምነት ለእኔ ምኔ ነው፣ እምነት ለእኔ ሃይማኖት ለእኔ ምንድን ነው ብለን እንነሳ። ለዛሬው ለዚህ ትምህርት እንደ መደምደሚያ የፈለግኩት ተመልሰን የዛሬውን በዓል ያከበርንባቸውን ነገሮች ሙሉን ለመድገም ሳይሆን ከሰማናቸው ካየናቸው የተለዩ ነገሮች ውስጥ ሁለት ነገሮችን ለማንሳት ነው፣ ምናልባትም ሶስት። በሃይማኖት ወደ ቤተ ክርስቲያን ስንመጣ፣ ወደ እግዚአብሔር ቤት ስንመጣ በእምነት ስንመጣ እነዚህን ነገሮች በትርጉም ለይተን ማወቅ አለብን። አዎ፣ የማናየውን ነገር እንድናይ፣ ተስፋ የምናደርገውን ነገር እንድናስረግጥ ከሆነ ምንድን ነው የምናገኘው? የዛሬው በዓል ታሪክ ለእኛ ምን ይነግረናል? ሰለስቱ ደቂቅ በእሳት እስከ መቃጠል ድረስ ያጸናቸው የእምነት ምስጢር ምንድን ነው? ምን ስለሆነ ነው? በእሳት እስከ መቃጠል አንተ ላቆምከው ምስል አንሰግድም እስከ ማለት ድረስ በፍጹም አናደርገውም። አምላካችን ያድነናል፣ ባያድነንም መቃጠል ለሱ ክብር ከሆነ ጠዋት መምህር ብርሃኑ እንደነገሩን መምህራችን፣ አዎ የሰማዕታትነት የተቀበሉ አሉ፣ ለአንበሳ የተሰጡ በእሳት የተሰየፉ አሉ። ያም ክብራቸው ነው። ያ ስለሆነ ባያድነንም ተቃጥለን እግዚአብሔርን እናከብረዋለን እስከ ማለት ያደረሳቸው የእምነት ጽናት ምንድን ነው? ለምንድን ነው ያን ያህል የጸኑት? ስለ ሶስት ነገር አባቶቻችን የእምነት ጽናትን ይነግሩናል። በጣም መሰረታዊ አስፈላጊ የሆኑ ነገሮች ናቸው። አንደኛ ለእኛ ስለተደረገው ነገር ነው። በእምነት የተደረገልን በጣም ብዙ ነገር አለ። የማናውቀው፣ ያልቆጠርነው፣ ያልመዘገብነው በጣም ብዙ ነገር አለ ለእኛ የተደረገልን። ለእኛ ስለተደረገልን ነገር እርግጠኞች ሆነን ከሃይማኖት አለመናወጥን ያስፈልጋል። ዛሬ ውሎ ማደር በዚህ መከራ ዓመት፣ በዚህ መከራ ዓለም፣ በዚህ መከራ ቦታ እግዚአብሔር ጠብቆ ጤንነትን ሰጥቶ በበረከቱ ባርኮ ያኖረንን አምላክ ያደረገልንን ነገር እውቅና መስጠት። ያንን እውቅና ስንሰጥ ሃይማኖታችን ይጸናል። እግዚአብሔር ነው እንዲህ ያደረገኝ፣ እግዚአብሔር ነው እንዲህ ያደረገልኝ ብለን ለእኛ ስለተደረገው ነገር የሃይማኖት ጽናት ያስፈልገናል። ለእኛ ብዙ ነገር ተደርጎልናል፣ አላወቅነውም እንጂ አልመዘገብነውም እንጂ። ዘወትር እግዚአብሔር ከጠዋት እስከ ማታ፣ ከማታ እስከ ጠዋት እኛ ተኝተን እግዚአብሔር ነቅቶ ሳይተኛ እኛን አንቅቶናል። ከእንቅልፋችን ተነስተን ይሄንን ፈራሽ በስባሽ የሆነ በእንቅፋት የሚቆስል በሽታ ጉንፋን የሚይዘው ለመከራ የተጋለጠ ስጋ ጠብቆ በጤንነት አኑሮናል። ብዙ መከራዎችን አሳልፎ በደህንነት አኑሮናል። ለዚያ እውቀት ለእኛ ስለተደረገው ነገር እውቅና መስጠት ይላሉ አባቶች። ሃይማኖታችን እንዲጸና ከፈለግን ለእኛ የተደረገውን ነገር እውቅና እንስጥ። የዛሬው ታሪክ የዛሬው በዓል አሁን የምነግራችሁን ሶስት ነገሮች እንዴት አጠቃሎ እንደሚነግረን በታሪኩ እንደመድመዋለን። ስለዚህ መጀመሪያ ምን አልኩኝ? ለእኛ የተደረገውን ነገር እግዚአብሔር ለእኛ ያደረገልንን ነገር እውቅና መስጠት። ሁለተኛ እውነት ስለሆነ ለሌላም ቢደረግ ለእኛም ቢደረግ ሃይማኖታችን የምናምነው እምነትና የምናመልከው አምላክ እውነት ስለሆነ ሃይማኖት ጽናትን ያስፈልጋል። እምነታችን ጽኑ ይሆናል። እውነት ስለሆነ፣ እግዚአብሔር እውነት ስለሆነ፣ የእመቤታችን ወላዲት አምላክነት እውነት ስለሆነ፣ ዛሬ የተደረገው የተተረከው ታሪክ በሙሉ እውነተኛ ታሪክ ስለሆነ፣ የእግዚአብሔር አዳኝነት እውነት ስለሆነ ለእኛ ቢደረግም ባይደረግም የሆነው ነገር እውነት ነው። በኦርቶዶክስ እምነት ውስጥ የኦርቶዶክስ ዶግማ አንዱ ልዩ መገለጫው ምን መሰላችሁ? እውነት ነው። እግዚአብሔር እውነት ነው። መድኃኒታችን ጌታችን ኢየሱስ ክርስቶስ እውነት ነው። ጲላጦስ ጠየቀው፣ እውነት ምንድን ነው አለው። ጌታ ዝም አለ። እውነት እሱ ስለሆነ ክብር ይግባው። እውነት እኔ ነኝ ብሏል እግዚአብሔር። እውነት ስለሆነ እውነትን ስለያዝን ሐሰተኞች ስላልሆን እርግጠኞች ነን። ሐሰት ከሆነ እርግጠኛ አይደለም፣ ይወላውላል። የተከፈለ ነገር ዘክልኤ ልቡ ውኩቱ ይላል። የተከፈለ ልብ እርግጠኛ አይደለም። ልቡ የተከፈለ የታወከ ነው። እውነት የሆነ ግን የጸና ነው። እውነት በመሆኑ ዘወትር ወደ ቤተ ክርስቲያን እንመጣለን። እውነት የሆነውን ነገር ለማየትና ለመመስከር፣ እውነት ወደ ሆነው ነገር ጸሎታችንን ለማድረስ፣ ስለታችንን ለማድረስ ወደ እግዚአብሔር ቤት እንመጣለን። ስለዚህ እውነት መሆኑ የጸና የተረጋገጠ ያደርገዋል። አንዳንድ ጊዜ እንደውም በመጽሐፍት ትርጓሜ እውነትና እርግጠኛነት አንድ ናቸው ትርጉማቸው። ስለዚህ እምነታችን እውነት ነው፣ እርግጠኛ ነው። ተስፋ የምናደርገውን ነገር እንደምናገኝ እርግጠኛ ነን። ስለዚህ ነው በእምነት ጽኑ የምንሆነው። ሶስተኛው ደግሞ ትክክለኛው መስታወት ስለ ራሳችን እንድናውቅ እኛን እንድንረዳ የማታታልለን፣ ታመን እያለ ደህና ናችሁ የማትለን፣ ውሸታሞች ሆነን ጻድቃን የማትለን፣ ክፉዎች ሆነን ደግ ናቸው የማትለን ቤተ ክርስቲያን ብቻ ናት። አዎ ሌላው ዓለም እኛን ለመሳብ አባል ለማብዛት ወይም ደግሞ ብዙ ነን ለማለት እርስ በርሱ አዎ እየተሞጋገሰ እውነትን ደብቆ መስተዋት ሳይሆን ሰውን ወደ ጽድቅ ሳይሆን ወደ ገደል ይጨምራል። ቤተ ክርስቲያን ግን ያን አታደርግም። ቅድም የመምህራችንን ትምህርት ሰምታችሁታል። ሁሉንም ነገር ከራስ ጠጉራችን እስከ እግር ጥፍራችን ድረስ ያለውን የነፍስ ሕመም ደዌ እንዴት አድርገው እንዳብራሩልን ሰምታችኋል። ቤተ ክርስቲያን ልክ እንደዚህ ነው የምትነግረን። አትደልለንም፣ አትዋሸንም። የሆነውን ነገር በትክክል ትነግረናለች። ለምን? እኛ ወደ ፍጹምነት እንድንመጣ፣ እኛ እግዚአብሔርን እንድንመስል፣ ዲያብሎስን እየመሰልን ክርስቶስን ታውቃላችሁ አትለንም። ከዲያብሎስ ነፃ ሁኑ ትለናለች። ኃጢአት እየሰራን ጻድቃን ናችሁ አትለንም። ንስሐ ያስፈልጋችኋል፣ ንስሐ ግቡ፣ ንስሐ ገብታችሁ የእግዚአብሔርን መንግሥት ውረሱ፣ ቅዱስ ሥጋውን ክቡር ደሙን ተቀበሉ ትለናለች። ሰምታችሁታል ትምህርቱን። ትወድቃለህ ትነሳለህ እያሉ ያስተማሩልን። መውደቅ አይደለም ዋናው ጉዳይ መነሳት ነው። መነሳት ትችላላችሁ፣ ንስሐ ገብታችሁ ንጹሕ መሆን ትችላላችሁ የምትለን ቤተ ክርስቲያን ስለሆነች ትክክለኛ መልካችንን ለማየት የደበዘዘ የቆሸሸ መስታወት ላይ አንቆምም። ትክክለኛ መልካችንን ለማየት ንጹሕ መስታወት ላይ ነው የምንቆመው። ትክክለኛ ማንነታችንን ለማየት ንጹሕ የሆነ በትክክል ፊታችንን ሳይቀንስ ሳይጨምር የሚነግረን መስታወት ላይ ነው የምንቆመው። ያቺ መስታወት ቤተ ክርስቲያን ነው። ስለዚህ ወደ ቤተ ክርስቲያን መተን በእምነት ጸንተን እየወቀሰችንም ተማሩ፣ ንስሐ ግቡ፣ ኃጢአታችሁን ተናዛችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ እያለችን ወደ እሷ እንመጣለን። ያ ስለሆነ ትክክለኛው መንገድ፣ ያ ስለሆነ ትክክለኛው አድራሻ፣ ያ ስለሆነ ትክክለኛው የማንነታችን መገለጫ። ለዚህ ዛሬ ያከበርነው በዓል የእነዚህ ነገሮች መደምደሚያ ነው። ሁሉንም ሰምታችሁታል። ቅዱስ ገብርኤል ሰለስቱ ደቂቅ እንዴት እንዳዳነ ተነግሯል። በደንብ ተሰምቷል። በዜማም ተሰምቷል። በስዕልም ታይቷል። የሰለስቱ ደቂቅንም የእምነት ጽናት በደንብ ተነግሯል። በዚህ ውስጥ ግን ደግሞ ሌላ መሰረታዊ ትምህርት አለ። በእነዚህ ሁሉ ታሪኮች ውስጥ ታሪኮቹን አጠር አድርጌ ነግራችሁና ከዚያ በኋላ ሶስቱ ነገሮች እንዴት እንደተገለጹ በዚያ እንደመድማለን። ዘመኑ ቅድመ ልደተ ክርስቶስ ጌታችን አሁን ያከበርንበትን በደንብ አድርጋችሁ ያዙ። ይሄ በዓል የተደረገበት ዘመን ከጌታችን ልደት 600 ዓመት በፊት ነው። ዘመኑ ወደኋላ የሚቆጠር ስለሆነ ከ671 እስከ 538 ዓመት የነገሰ ናቡከደነጾር የሚባል ንጉሥ በባቢሎን በነገሰበት ዘመን እስራኤላውያን ከሀገራቸው ከምድረ ይሁዳ ተማርከው ባቢሎን በሄዱበት ዘመን የተደረገ እውነተኛ ታሪክ ነው። የውሸት ታሪክ አይደለም። አያችሁ፣ ቅድም ያልኩትን እውነት ስለሆነ ያልኩት ይህ ታሪክ እውነተኛ ታሪክ ነው። ናቡከደነጾር የሚባል ንጉሥ ስሙም አለ፣ ዘመኑም ተቀምጧል፣ አገሩም የታወቀ ነው። በሱ ዘመን የተሰሩት ቤተ መንግስቶች፣ ቤተ መቅደሶች ሳይቀሩ ፍራሻቸው ተገኝቶ በሙዚየም ተቀምጠዋል። በዚህ ዘመን ይሄ እውነተኛ ታሪክ ነው። በእሱ ዘመን ናቡከደነጾር በነገሰ ዘመን በሁለተኛው ዓመት ናቡከደነጾር ህልም አየ ይላል። ህልም አየ፣ አስደናቂ ህልም አየ።
ግን ምን ሆነ መሰላችሁ? የእግዚአብሔር ቤተሰቦች፣ ህልሙ ጠፋው። ህልም አየና ህልሙ ጠፋው። አያድርስባችሁ። ህልም አይታችሁ ህልሙ ሲጠፋችሁ፣ ደግሞ በጣም የሚገርም ህልም፣ የሚያስፈራም የሚያስደንቅ ህልም አይቶ ጠፋበት ህልሙ። ከዚያ ናቡከደነጾር በቤተ መንግስት ያሉ ጠቢባንን፣ ከምርኮ የመጡ ጠቢባን ሁሉ ሳይቀሩ፣ ከሌላ ሀገር ከሜዶን ከፋርስ ሁሉ ተዋግቶ፣ ከግብፅ ሁሉ ከፈርዖን ሁሉ ተዋግቶ ያመጣቸው ሟርተኞች፣ ጠቢባን፣ መፈክራን፣ ተርጓሚዎች ማለት ነው። አስማተኞችም ነበሩት። መቼም ቤተ መንግስት በጣም ብዙ ችግር ነው ያለው። ሟርተኛ ያለው፣ አስማተኛ ያለው። ነገስታት ፈሪዎች ስለሆኑ ይመስላል፣ እርግጠኛ ስለማይሆኑ በራሳቸው በጣም ብዙ ነገር ይሰበስባሉ። ወሬኛ ይሰበስባሉ፣ ሟርተኛ ይሰበስባሉ፣ አስማተኛ ይሰበስባሉ። ብዙ ነገር ነው የሚሰበስቡ፣ ጠንቋይ ሁሉ ይሰበስባሉ። እነዚህን ሁሉ ጠራና ህልም አይቻለሁ፣ ህልሙን ፍቱ አላቸው። እሺ እንፈታለን፣ ለእኛ ምን ተስኖን፣ አንተ ጠይቀህን የማናደርገው ነገር የለም፣ ማንኛውንም ነገር እናደርግ እንፈተዋለን አሉ። ከዚያ ቀጥለው እንፈታለን ብለው ፎክረው ፎክረው ምን አሉ መሰላችሁ? እሺ ንጉሥ፣ እንግዲህ እንድንፈታለን ህልሙን ንገረን አሉት። ጠፍቶኛል አላቸው። እንዴ እንዴት አይነት ነገር ነው? መፍታቱን እንችላለን፣ ህልሙን ግን ከየት እናመጣዋለን? አንተ እኮ ነው ያየኸው። ህልሙን ንገረንና መፍትሄውን እንንገረን። አይ ህልሙንም ፍቺውንም አምጡ አላቸው። አይገርምም ይሄ ታሪክ? የእግዚአብሔር ቤተሰብ፣ እንዲህ አይነት ነገር ገጥሟችሁ ያውቃል? ምን ትላላችሁ እናንተ? ህልሜንም ፍቺውንም አምጡ ተብላችሁ ብትጠየቁ አስቸጋሪ ጥያቄ ነው። እኔ ያየሁትን ህልም እንደው ሌላ ምናልባት በገሃድ ያየሁት እንኳን ነገር ቢሆን በዚህ በምስራቅ በኩል አይቼ ነበረ ጠፋብኝ ተብሎ ቢባል ሰው ተነስቶ ወደ ምስራቅ ይሄዳል። ይሄ ሰውዬ ግን ያየው ህልም ነው። በህልሙ ያየውን እነዚህ ፎካሪዎች፣ ሟርተኞች፣ ጠበቆ ምንድነው አስማተኛ የሚባሉ ከየት ያምጡት? ከዚያ ተናደደ። በሀገሬ ውስጥ ያለ ጠቢብ ሁሉ፣ አስማተኛ ሁሉ፣ ጠንቋይ ሁሉ ይጥፋ፣ አጥፉልኝ ብሎ አዋጅ አስነገረ። ይህ አዋጅ በምዕራፍ 1 ላይ በመጽሐፈ ዳንኤል፣ ይሄ ምዕራፍ 2 ነው። ምዕራፍ 1 ላይ በሀገሮች ሁሉ የተሾሙ በሌላ ጉዳይ ቀደም ሲል ጠዋት መምህር ብርሃኑ መምህራችን ባስተማሩን ጉዳይ የተሾሙ የእስራኤል ጠበብትን የእስራኤል ነቢያትን ሳይቀር የሚነካ ጉዳይ ሆነና በሉ እንግዲህ ልትገደሉ ነው፣ አምጥታችሁ ጠቢብ የተባለ ግደሉ ብሏል ንጉሱ አላቸው። የዚህ ጊዜ ነቢዩ ዳንኤል ወደ ንጉሱ ቀረበ። ንጉሱን ምንድነው ጉዳዩ ብሎ ጠየቀ። ንጉሱም ልክ ለሌሎቹ እንዳለው ህልም አይቼ ነበር፣ ህልሙ ጠፋብኝ፣ ከነፍቹ አምጡ ብያቸው ማንም የሚያመጣ ስለሌለ ይጥፉ ብዬ አውጃለሁኛል። ለእኔ 3 ቀን ስጠኝ። ስንት ቀን ስጠኛል? 3 ቀን ስጠኝ። 3 ቀን ውስጥ መልስ እሰጣለሁ፣ ህልሙንም ፍቺውንም እነግርሃለሁ አለው። ይሄ በእግዚአብሔር እርግጠኛ መሆን ማለት ይሄ ነው። እግዚአብሔርን ማመን እግዚአብሔር መልስ ይሰጠኛል ብሎ ማመን። ነቢዩ ዳንኤል እግዚአብሔር መልስ እንደሚሰጥ ማእመረ ኅቡዓት የተደበቀውን የሚገልጽ አምላክ እንደሆነ እርግጠኛ ነው። እምነት እርግጠኛ ታደርጋለች ማለት ይሄ የእግዚአብሔር ቤተሰቦች እርግጠኛ ነው። እግዚአብሔር እንደሚመልስ እርግጠኛ ነው። ግን ደግሞ እንዴት አድርጎ እንደሚመልስም ማወቅ ያስፈልጋል። አዎ ሄዶ ጓደኛው አይደለም እግዚአብሔር አንኳኩቶ በሩን እንዲህ ተብያለሁኝና እስኪ መልሱ ስጠኝ የሚለው አይደለም። እግዚአብሔር የሚጠየቀው በጾምና በጸሎት ነው። ተመልከቱ። ያውም ይላሉ መምህራን፣ የብሉይ መምህራን፣ በተወሰነ ቀኖናዊ ቀን 3 ቀን፣ 7 ቀን፣ 40 ቀን የሚባሉ የጾም ወራት የተወሰኑ ቀኖናዊ የጸሎት ቀኖች ናቸው። እነዚህ 3 ቀን የሚል ጸሎት በብሉይ ኪዳን ብዙ ቦታ አለ። 40 ቀን፣ 7 ቀን እንዲህ ነው ጸሎት የሚያዘው። ሙሴ 40 ቀንና 40 ሌሊት በሲና ተራራ ሁለት ጊዜ ምንም ሳይበላ ምንም ሳይጠጣ እግዚአብሔርን ተነጋግሯል። ለዚህ ነው ኦሪት የተባለችን ስርዓት በሙሉ ከእግዚአብሔር ያገኘው። ነቢዩ ኤልያስም እንደዚሁ፣ ሄኖክም እንደዚሁ፣ ኤልሳዕም እንደዚሁ። በዳንኤልም ጊዜ በባቢሎን በውጭ ሀገር ከሀገሩ በስደት ሆኖ 3 ቀን በጾምና በጸሎት። አሁን ጾምና ጸሎት በቃ ዛሬ ጾማለሁ ተብሎ በራሱ ፍቃድ የሚደረግ የሚወሰን አይደለም። ዳንኤል ከየት አገኘው? 3 ቀን ለጾምና ለጸሎት፣ ደግሞ ብቻውን አይደለም። ሲፈቅድለት ንጉሱ ምን አደረገ? ወደ ጓደኞቹ፣ ወደ ወንድሞቹ፣ ወደ ሌሎች ነቢያት ሄደና 3 ቀን ተሰጥቶናል፣ አብራችሁኝ ጸልዩ፣ አብራችሁኝ ጹሙ አለ። አዋጅ አደረገው ጾሙ ከግል ወደ ማህበር። ሃይማኖት አያችሁ፣ ልክ እንደዚህ ነች። አባቶቻችንም ያደርጓታል። እንዲህ አይነት መከራ መጥቶብናል፣ እስኪ አብረን እንጸልይ፣ ምህላ እናድርግ ይባላል። ይሄ ነው። ያለምንም የመጽሐፍ ምንጭ ቤተክርስቲያን ስርዓት አትሰራም። 3 ቀን ተፈቀደለት ዳንኤል። ከ3 ቀን በኋላ ተመልሶ ሄደ ወደ ናቡከደነጾር። ንጉሥ ሆይ ጸሎቱን ተቀምጧል። ምዕራፍ 2 ላይ አስደናቂ ጸሎት ነው። ባነበው ደስ ይለኛል፣ ግን ለሰዓቱ ስንል እናንተ አንብቡት። አስደናቂ ጸሎት፣ ጥበብን ለጠቢባን ኃይልን ለኃያላን የምትሰጥ አምላካችን ሆይ ይህንን ጥበብ ግለጽልኝ፣ ያንተ ክብር ይገለጽ ዘንድ አለ ዳንኤል። ተመልከቱ፣ ያንተ ክብር ይታወቅ ዘንድ። እግዚአብሔር ግን በጣም አስገራሚ ነገር፣ የማትጠብቁት ነገር ለዳንኤል አደረገ። ናቡከደነጾር የጠየቀው ምንድን ነው? እንዳትረሱ። የጠየቀው ምንድን ነው? ህልሙንና ፍቺውን፣ ህልሙንና ፍቺውን። የእግዚአብሔር ነቢይ ግን በእግዚአብሔር የታመነ፣ እርሱ መልስ እንደሚሰጥ የሚያምን፣ ማወቅ ብቻ አይደለም ማመንም ይፈልጋልና አምኖ የሚያውቅ ስለነበር ንጉሱ ከፈለገው በላይ ሌላ ነገር ይዞ ሄደ ዳንኤል። ንጉሥ ሆይ እንዲህ ሆነ አለው። ብዙ ነገር ሰራህ፣ ከተማህንም የሰራኸውንም አየህ፣ ዘመንህንም ተመለከትከው። አንድ ነገር ግን አሰብክ አለው። ከኔ በኋላ ማን ይነግሳል ብለህ አሰብክ። አያችሁ እግዚአብሔር የሚያደርገውን። የእግዚአብሔር ቤተሰቦች ሰምታችሁኛል። ንጉሱ የጠየቀው ህልምና ፍቺውን ነበር። ነቢዩ ግን ምን ሊነግረው መጣ? ህልሙን ያየበትን ምክንያት ያሰበውን ሐሳብ ሳይቀር ሊነግረው መጣ የእግዚአብሔር ነቢይ ዳንኤል። እግዚአብሔር ይክበር ይመስገን። አዎ እኛም ሳንለምነው የሚያስፈልገንን የሚሰጥ ብሎ አባቶች ይጸልያሉ። ሳንለምነው የሚያስፈልገንን የሚሰጥ የሚያደርግልን፣ እኛ የምንለምነው በእኛ ቁመት፣ በእኛ ሐሳብ፣ በእኛ እውቀት፣ በእኛ ምኞት ልክ ነው። እግዚአብሔር ግን ለእኛ የሚያስፈልገንን አልፎ ያለመንነውንም ይሰጣል፣ አድርጎታል። ሶሎሞን መባ ቀረበ ለእግዚአብሔር፣ እግዚአብሔርም ተገለጸለት። ምን ትፈልጋለህ አለው። እግዚአብሔር አምላኬ ሆይ እኔ ገና ትንሽ ልጅ ነኝ፣ ግን ስፍሩ ቁጥሩ በማይታወቅ ሕዝብህ ላይ ዳኛ አድርገህ ሾመኸኛል። ግራና ቀኜን የማላውቅ እኔ በዚህ ሕዝብ ላይ እንዴት እፈርዳለሁ? እባክህ አምላኬ። አያችሁ፣ የእውነተኛ የጠቢብ ንጉሥ ጸሎት እንደዚህ ነው። ሕዝብህን እንዳላሳስት እንዳልበድል፣ ሕዝቡን እንዳልበድል ጥበብን ስጠኝ፣ ማስተዋልን ስጠኝ። ያንተን ሕዝብ እንዳልበድል፣ የኔ አይደለም ይሄ ሕዝብ የኔ አይደለም፣ አንተ የፈጠርከው ሕዝብ ነው። እንደፈለኩ የማፈናቅለው፣ እንደፈለኩ የምገለው፣ እንደፈለኩ የማስረው፣ እንደፈለኩ የማሳዝነው ሕዝብ አይደለም። ያንተ ሕዝብ ነው፣ አንተ የፈጠርከው ነው። እኔም ያንተ ፍጡር ነኝ። ይህን ሕዝብ እንዳልበድል ጥበብን ስጠኝ አለው። እግዚአብሔርም አለ፣ እግዚአብሔርም መለሰለት። የለመነው ልመና እግዚአብሔርን ደስ አሰኘው። ስለዚህ እግዚአብሔር ምን አለው? የለመንከው ልመና ደስ ስላለኝ ከአንተ በፊት እንዳንተ ያለ ጠቢብ እንደሌለ ከአንተ በኋላም እንዳይነሳ አድርጌ ጠቢብ አድርጌ የለመንከውን እሰጥሃለሁ አለው። ያለመንከውንም አለው ደግሞ በክብር ማንም እንዳይወዳደርህ ከአንተ በፊት እንዳንተ የከበረ ከአንተ በኋላም እንዳንተ የሚከብር እንዳይኖር አድርጌ አከብርሃለሁ ብሎ ያለመነውም ይሰጣል። እግዚአብሔር ጸሎታችን ልመናችን ደስ ሲያሰኘው በእምነትና በእርግጠኝነት ወደ እሱ ስንቀርብ የለመነውን ብቻ ሳይሆን ያለመነውንም ይሰጠናል። እሱም ያውቀው የለመነውንም ይስጠን፣ ያለመነውንም እግዚአብሔር ይስጠን። ስለዚህ ለዳንኤል የለመነውን የንጉሱን ህልምና ፍች ብቻ ሳይሆን ንጉሱ ያሰበውን ያንን ህልም ያየበትን ምክንያት አብሮ ነገረው። ክብር ምስጋና ለእግዚአብሔር ይሁን። እንዲህ አለው። ከዛ በኋላ ንጉስ አንተ በዚህ ሐሳብ ውስጥ ሆነህ መልስ ስላላገኘህ ወደ መኝታ ሄድክ። ከዚያ ተኛህ። ተኝተህም የሚገርም የሚያብለጨልጭ የሚያስደነግጥ ምስል ቆሞ አየህ። ረጅም ሐውልት የሆነ ቁመቱ የተሰፈረ ቁመት፣ በዚያ ዘመን በቁመት የተሰፈረ ማለት ነው። ያ ዘመን ደግሞ የጌታችን መምጫ ነው። ብዙ ወደዚያ ውስጥ አንገባ። ያላየህ አይተህም ደንግጠህ ተነሳ። ከዚያ በኋላ ጠፋብህ። ያን ጊዜ ነው እንግዲህ ጠቢባንን ጠርተህ ህልሙና ፍቺውን አምጡ ብለህ አዋጅ ማስነገር የቻልከው አለ። ንጉሱ ደነገጠ፣ በጣም ተገረመ፣ በጣም ተገረመ። ቆይ አለው ዳንኤል፣ አሁን ደግሞ ፍቺውን ልፍታልህ። ያየኸው ምስል አለው ራሱ የወርቅ ምስል ነበር። ራሱ ወርቅ የሆነ ደረቱ ክንዱ ብር የሆነ መቀመጫው ወገቡ ዙሪያው ናስ የሆነ ከጉልበቱ በታች እስከ 10 የእግር ጣት ጥፍሩ ድረስ ያለው ደግሞ ብረትና ሸክላ የሆነ አንድ ምስል አየህ። ያንን ምስል እያየህ ተገርመህ ምንድን ነው እያልክ እያሰብክ ሳለ ድንገት ምንም እጅ ያልነካው ምንም አይነት የወረወረው ሰው የሌለ ማንም ያልወረወረው አንድ ትልቅ ድንጋይ መጥቶ ምስሉን እግሩን አፈረሰው። ከእግሩ በላይ ያለውንም ፈጽሞ አጠፋው። እንደ ገለባ በነፋስ ትቢያ እንደሚጠፋ ወደ ትቢያነት እንደሚቀየር ሁሉ ድራሹ ጠፋ፣ ፈጽሞ ጠፋ። ያን ጊዜ ነው የነቃኸው። ይሄ ነው ያየኸው ምስል፣ ትርጉሙም ደግሞ ይሄ ነው አለው። ከላይ ያየኸው የወርቅ ምስል ሆኖ ያየኸው ወርቅ ሆኖ ያየኸው አንተ ነህ። አንተና በአንተ ዘመን ያለው ክብር ነው። አንተና በአንተ ዘመን ያለው የሀገሩ አኗኗር፣ ሀብታም ሀገር፣ ህንፃዎቹ የሚያምሩ፣ ወንዞቹ የጠሩ፣ የህንፃዎቹ ጉልላቶች በሙሉ በወርቅ የተሸለሙ። ለምን ወርቅ ሆነ የሚለውን መምህራን ሲተረጉሙ በሀገሩ ወርቅ ረክሶ ሰዎች ቤት ሰርተው የቤታቸውን ጉልላት በወርቅ ይለጥፉበት ነበር አሉ። ዛሬ የሚገርማችሁ ያ ወርቅ የተለጠፈባቸው ድንጋዮች በቁፈራ በታሪክ ቁፈራ ተገኝተዋል። የውሸት ታሪክ አይደለም። የወርቅ ምስሎቹ ሳይቀሩ ሙዚየም ውስጥ ተቀምጠዋል። በናቡከደነጾር ዘመን የተሰሩ የወርቅ ምስሎች። ይሄኛው አይደለም፣ ናቡከደነጾር ያየው አይደለም፣ እሱ የጠፋው ነው። ሌላ ወገባቸው አንበሳ ከአንገታቸው በላይ ሰው የሚመስሉ በጣም ብዙ አይነት ሐውልቶች ተገኝተዋል። ያ ወርቅ ወርቅ የረከሰበት ሀብት ያለበት ሰው ኑሮ ረክሶ በደስታ የሚኖርበት የሚገርም ያንተ ክብር የተገለጸበት ዘመን ስለሆነ ወርቅ የተመሰልከው አንተ ነህ አለው። ያንተና በአንተም ጎን በፋርስ የነገሰው የብልጣሶር ዘመን ነው። ይሄ ዘመን የወርቅ ዘመን ነው አለው። ዘመኑ ከ538 71 ዓመተ ምህረት እስከ 538 ቅድመ ልደተ ክርስቶስ ድረስ የደረሰ ዘመን ነው። ይሄ አንድ ዘመን ነው አለው። ሁለተኛው ቀጥሎ ያየኸው ደረቱ፣ ትከሻው፣ ክንዱ ብር ነው። ከአንተ ማዕረግ ዝቅ ያለ የኑሮ ውድነቱ ጨመር ያለ፣ የመንግስት ክብሩ ቀነስ ያለ፣ በህዝቡ ውስጥ ያለው አንድነት የላላ ሻካራ የሆነ ዋጋው ከወርቅ ዝቅ የሚል ዘመን የሜዶንና የንዑስ ፋርስ ዘመን ነው። ይሄም ዘመን ከ538 እስከ 331 ድረስ ይዘልቃል። ይሄ ዘመን በብር ተመስሏል። ከአንተ በኋላ የሚመጣ ዘመን ነው ብሏል። በክብር ያንሳል፣ ዋጋውም ዝቅ ያለ ነው፣ የመንግስት ጥንካሬውም የላላ ነው አለው። ሶስተኛው ወገቡ መቀመጫው ይሄ የጭኑ አካባቢ ናስ መስሎ ታይተዋል። እሱ ደግሞ የግሪክና የሜቄዶንያ አሌክሳንደር ትልቁ አሌክሳንደር የተነሳበት ዘመን ሆኖ ዳንኤል ግን ሲተረጉምለት አሁን ክብር ቀንሶ ከብር ወደ ናስ የወረደ ዘመን ነው። ያ ዘመን ያ አሁን የምናያቸው የባቢሎን የፋርስ ዙሪያውን ያሉት መንግስታት እያነሰ ክብራቸው ዘመን ተለውጦ ግሪክ የሚባል ሌላ ዘመን የሚመጣበት ነው። ይሄ ዘመን ነው። ከዚያ ቀጥሎ ያለው የመጨረሻው ከጉልበቱ በታች በብረትና በሸክላ የተመሰለው የማይዋሃዱ እርስ በርሳቸው የሚጣሉ በመጨረሻም 10 የእግር ጣቱ ልክ 10 መንግስታት ሆነው የሚከፋፈሉትና የሚበታተኑበት ዘመን የበኋላው ከሮም በኋላ የሚመጣው ዘመን ነው። ሮምን ይዞ ከሮም ጋር የሚመጣው ዘመን ነው። እንዲህ አይነት ዘመን ይመጣና በመጨረሻ እርስ በርሳቸው አብረው የሚኖሩ ግን የማይዋሃዱ፣ ስለዚህ የሚፈርሱ፣ አብረው የሚኖሩ ግን እርስ በርሳቸው የሚናናቁ የሚከፋፈሉ መንግስታት የሚመጣበት ዘመን ነው። ያ ዘመን በሚሆንበት ጊዜ አንድ ድንጋይ ሰው ሳይፈነቅለው ሳይወረውረው ከትልቅ ተራራ ተነስቶ መጥቶ ይሄን ሁሉ አጠፋው አለው። ያ ዘመን ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ሰው ሆኖ የሚገለጽበት ዘመን ይሄ ነው ብሎ ነገረው። ናቡከደነጾር ተደነቀ። በእምነቱ እርግጠኝነት፣ እምነቱ በሰጠው እውቀት ከዚያ አልፎ ናቡከደነጾር ምን አለ? እንደውም ለዚህ ሰው መስዋዕት አቅርቡለት አለ። እንደ አምላክ ሁሉ ሊያየው ፈለገ። መስዋዕት አቅርቡለት አለ። አከበረው፣ ከፍ አድርጎ ማዕረግ ሰጠው፣ በትልቅ ቦታ እንዲሾም አዘዘ። ችግሩ ግን እምነቱ የናቡከደነጾር በእግዚአብሔር ላይ አልነበረም። እግዚአብሔር በእሱ ላይ አድሮ ትንቢትን ሊያናግር ፈለገ እንጂ ለነቢዩ ለዳንኤል ጌታችን የሚወለድበትን ዘመን ሊናገር ፈለገ እንጂ የናቡከደነጾር ልብ ከሱ ክብር ጋር ስለነበር ናቡከደነጾር ያን ያየውን ምስል አሰርቶ ሰው እንዲሰግድለት አደረገ። አሰርቶ ሰው እንዲሰግድለት አደረገ። አሁን በሰለስቱ ደቂቅና በዳንኤል ልብ ውስጥ የእግዚአብሔር ኃያልነት፣ እግዚአብሔር የተፈተ የተደበቀውን የሚገልጽ አምላክ መሆኑ በልባቸው ታትሟል። እርግጠኛ ናቸው በእግዚአብሔር። ስለዚህ ናቡከደነጾር እነሱ መፍትሄ የሰጡለትን እነሱ የፈቱለትን ምስል ወርቅ አድርጎ ስገዱ ሲላቸው እንዴት ይሰግዳሉ? አይሰግዱም። እነሱ ፍቺውን ለነገሩት ትንቢት ስገዱ አላቸው። ምዕራፍ 3 ላይ የምናየው ያንን ነው። ስለዚህ አንሰግድም አሉት። ያ አንሰግድም ያሉበት በእምነት ጸንተው እግዚአብሔር ያድናል ያሉት ናቡከደነጾርን ፊት ለፊት የተጋፈጡት በኋላም ለሚመጡት ክርስቲያኖች በዚያ በክርስትና ዘመን ክርስቲያኖች ለአንበሳ ሊሰጧቸው እሳት ውስጥ ሊወረውሯቸው ሲሉ ምን ይሉ ነበር መሰላችሁ? ቂርቆስና ኢየሉጣ በሐምሌ ገብርኤል የምናከብረው እሳት ውስጥ ሊወረውራቸው ሲል እለእስክንድሮስ የተባለ የግብፅ ንጉሥ አናንያን አዛርያና ሚሳኤልን ያዳነ አምላክ ያድነናል አሉ። አያችሁ፣ የእነሱ የእምነት ጽናት ለሌሎቹ ቅዱሳን በኋላ ከ500 ዓመት ዘመን በኋላ ከ600 ከ700 ዓመት በኋላ ለሚመጡት ክርስቲያኖች የእምነት ጽናት ምልክት ሆኖ የእምነት ጽናት መሰረት ሆኖ ዛሬ እኛ እንግዲህ ሶስቱ ቅድም ያልኳችሁ ተስፋ የምናደርገውን ነገር የሚያስረግጥ፣ እውነት መሆኑን እውነትን አረጋግጠን እንድንኖር የሚያደርግ፣ የእኛን ማንነት መስተዋት ሆና ሃይማኖት እንደምታሳይ፣ እምነት እንደምታሳይ በዚህ ታሪክ ነው የምንረዳው የእግዚአብሔር ቤተሰቦች። ስለዚህ ነው አናንያ፣ አዛርያ፣ ሚሳኤል እሳት ውስጥ ሲወረወሩ አንፈራም ብለው በእምነት ጸንተው እግዚአብሔር መልአኩን ልኮ ያዳናቸው። ዛሬ ልክ ይሄው በእኛ ዘመን ታሪክ ውስጥ አለ። ከእምነት እኛን ለማስወጣት ብዙ ጋጋታ አለ ዙሪያችንን፣ በጣም ብዙ ብዙ ደላላ አለ፣ ብዙ ሟርተኛ አለ፣ ብዙ ጠንቋይ አለ። ነቢይ ሳይሆን ነቢይ ነኝ የሚል ሟርተኛ፣ ብዙ ባዕድ አምልኮ አለ። ይሄም አምልኮ የእኛ ነው እንድንል የሚያደርግ ባዕድ ብቻ አይደለም፣ ሃይማኖትን ይዘን ደባል አምልኮ እንድናመልክ የሚፈልግ ብዙ ነገር አለ። ያንን እርግጠኛ ሆነን ሃይማኖት ይችናት፣ ሃይማኖት ሰጥይቅት ይችናት፣ ሃይማኖት የማትለወጥ እውነተኛ ሃይማኖት ይችናት ብለን በእምነት ብንጸና ዘወትር እግዚአብሔር በየቀኑ ከሚነደው እሳት እግዚአብሔር መልአኩን ልኮ ያድነናል፣ ያድነን። ስለዚህ ሃይማኖት የማናየውን ነገር የሚያስረግጥ ነው ስንል በእኛ ዘመን የማናያቸው ብዙ የሚገፉንን ነገሮች እንደማያሸንፉን እርግጠኛ ነው። እኛን እንደማይጥሉን እርግጠኛ እንድንሆን፣ ከሃይማኖታችን እንደማያናውጡን እርግጠኛ እንሆን። ያን ካደረግን የሃይማኖትን ፍሬ እናፈራለን። እግዚአብሔርን ደስ እናሰኛለን። የምንፈልገውን ሳይሆን የማንፈልገውን ያልጠየቅነውን ከእግዚአብሔር እናገኛለን። ሃይማኖት የማስረገጫ ብቻ ሳትሆን የጥበብ የእውቀት ሁሉ ምንጭ ናት። የማስተዋል ሁሉ ምንጭ ናት። የማሸነፍ ሁሉ ምንጭ ናት። ኃጥአውን ሁሉ ድል የምንነሳው፣ በምግባር ጸንተን ትሩፋትን መድረስ የምንችለው ጥይቅት የሆነች እርግጠኛ የሆነች ሃይማኖት ስትኖረን ያችን በውስጣችን እንድትለመልም እንድታድግ እግዚአብሔር ይርዳን። አዎ፣ ናቡከደነጾርን ህልሙን ፈቶ የህልሙን ምክንያት አሳውቆ በእምነት እንዲጸኑ ያደረገ አምላክ ዛሬም በዙሪያችን ብዙ ናቡከደነጾር አሉብን። በጣም ብዙ የኔን ፍላጎት ካላሟላችሁ ይጥፉ የሚሉ ከሰፈር ከቤት ጀምሮ ብዙ አሉ። እግዚአብሔር እነሱን ሁሉ ያስታግስልን። የምናሸንፈው በእምነት ጽናት ብቻ ነው። እግዚአብሔር ያሸንፋል ስንል እግዚአብሔር ያውቃል። ይህ እኮ ትልቅ ነገር ነው። እግዚአብሔር ቤተሰቦች፣ በቃ እግዚአብሔር ያአምር፣ እግዚአብሔር ያውቃል፣ እግዚአብሔር ያውቃል እንበል። በቃ ይሄንን ካል እናሸንፋለን። ይሄንን ካል ጸንተን የእምነትን ፍሬ እናገኛለን። እግዚአብሔር በእምነት ጸንተን ከመልአኩ ከቅዱስ ገብርኤል ረድኤት፣ ከሱ ቸርነት፣ ከእመቤታችን ጸሎትና አማላጅነት ሳንናወጥ በቤቱ ያጽናን። በእርሱ እምነት ጸንተን ኃጢአታችን ሁሉ በንስሐ አጥበን ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ወራሾች እንድንሆን ያድለን። ይቆየን። ስብሐት ለእግዚአብሔር።
ገብርኤል እኮ ነው አስደሳች መልአክ፣